ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላለሁኝ። አምላካችን የእግዚአብሔር ስም የተባረከ ይሁን። ሁል ጊዜ እንግዲህ እንደማስበላችሁ ለማስባልም ሳይሆን የኢየሱስ ክርስቶስ ትልቁ ስራ ምንድን ነው ቢባል አውራ አውራ የሆኑትን እስቲ ቀኝ እጆቻችንን ዘርግተን ሞትን ድል የነሳው ማን ነው? ሲኦልን ድል የነሳው ማን ነው? ሰይጣንን የቀጠቀጠው ማን ነው? እኔና እናንተን ከገሃነመ እሳት ያዳነን ማን ነው? ሁሉን ድል አድርጎ በአብ ቀኝ የከበረው ሊቀ ካህናችን ማን ነው? በቅርብ ጊዜ ደግሞ በመላእክት ታጅቦ የሚገለጠው ማን ነው? እስቲ ለሙሽራው ለኢየሱስ ክብር እንሰጠዋለን። ሃሌሉያ! ክብር ለእግዚአብሔር ይሁን። እንድቆምና ከእግዚአብሔር ቃል ከብሉይ ኪዳን ከነህምያ ምዕራፍ 6 ቁጥር 3 እንደዚሁም ከአዲስ ኪዳን ደግሞ ፊልጵስዩስ ምዕራፍ 1 ቁጥር 6 ላይ ያለውን ቃል አነብና ርዕሱን እነግራችሁና እንጸልያለን። ክብር ለእግዚአብሔር ይሁን። ዛሬ የሚያምን ሰው እንግዲህ እግዚአብሔር መለኮታዊ የሆነውን ቃሉን ይሰጠናል። ተፈውሰን ከዚህ ቤት እንወጣለን። ክብር ለእግዚአብሔር ይሁን። ነህምያ ምዕራፍ 6 ቁጥር 3 ላይ እንዲህ የሚል ቃል አለ። እኔም ትልቅ ሥራ እሰራለሁ፣ እወርድ ዘንድ አይቻለኝም። ሥራውን ትቼ ወደ እናንተ በመውረዴ ስለምን ሥራው ይታጎላል ብዬ መልእክተኞችን ላኩባቸው ይላል። ፊልጵስዩስ ምዕራፍ 1 ቁጥር 6 ላይ በእናንተ መልካሙን ሥራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁ። እደግመዋለሁ። በእናንተ መልካሙን ሥራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁ። የመልእክቴ ርዕስ መንገድ ላይ አትቀርም በሚል ርዕስ ነው የማካፍላችሁ። እግዚአብሔር መንፈስ እንግዲህ በልቤ ያኖረውን ነው የማካፍላችሁ። መንገድ ላይ አትቀርም። መንገድ ላይ አትቀሪም። መንገድ ላይ አንቀርም። ክብር ለኢየሱስ ይሁን። ስለዚህ ጌታ ክብር እንሰጠዋለን። ካመነም ያመነ ብቻ። እንደ አጋጣሚ ዛሬ አንድ ሰው ወደ እኔ ስልክ ደውሎ ነበረ እና ይህ የደወለው ሰው በመልክ አላቀውም፣ አንተዋወቅም እና ሲደውል የሆነ ሰው ስልኬን እንደሰጠው ነገረኝ እና ከየት ነው ብዬ ስለው እንግዲህ አትቀርቡት ሰው እንዲህ ያለ ነገር ሲናገር ያው ደንገጥ ትላላችሁ። ከኤደን ገነት ነው አለ። እንዴ ማለት አልገባኝም አልኩት እና ቶሎ ብሎ ሀሳቡን ገለጠልኝ እና እኔ ያለሁት ማረሚያ ቤት ነው ቃሊቲ እና እስር ቤት ደግሞ ከቆየው 15 ዓመቴ ነው ብሎ በእውነት ወገኖቼ የሚናገረው የጸጋ ቃል በቃ ጸጋን የተሞላ ሰው ነው። እና አሁንም ልወጣ በእርግጥ በደጅ ነው ያለሁት፣ ግን እዚህ ማረሚያ ቤት የሚገርም የሚገርም ስራ እየተሰራ ስለሆነ እኔ መውጣቱን አልፈልግም። ግን አንተ በቤተ ክርስቲያን የጸሎት department ኃላፊ እንደሆንክ ሰምቼ ነው ሰው ይህን ስልክ የሰጠኝና እንገናኛለን፣ እንጸልያለን ብሏል። ክብር ለእግዚአብሔር ይሁን። ስንት ዓመትን የኖረው ማረሚያ ቤት? 15 ዓመት። አሁንም በእግዚአብሔር ሰማያዊ ደስታ ተሞልቷል። መንገድ ላይ አትቀሪም። መንገድ ላይ አንቀርም። እንደዚህ በመጀመሪያ ባነበብኩላችሁ ክፍል ላይ ነህምያ ምዕራፍ 6 ላይ already በ52 ቀን ግንባታው አልቆ ቅጥሩ አልቆ ቁጥር 15 ላይ ነገር ግን ወደ መጨረሻው አካባቢ አምስት ጊዜ መልእክት ልከው ነህምያን ለመግደል ሲያስፈራሩት እንመለከታለን። ታውቃላችሁ፣ በሕይወታችን ጨክነን ከጌታን ስንከተል ወይም ስናገለግል ጠላት ዘዴውን ቀይሮ በረቀቀ መንገድ እናንተ በማትጠብቁት መንገድ አዋጅ ሊያወጣ ይችላል እና አንድ ጊዜ አይደለም ነህምያን ያስፈራሩት፣ አምስት ጊዜ። የሰጣቸው መልስ ግን አሁን ያነበብኩላችሁ እኔም ትልቅ ስራ እሰራለሁ አለ። ክብር ለእግዚአብሔር ይሁን።
ጌታን ኢየሱስ ክርስቶስን እንደ ግል አዳኛችን አርገን ከተቀበልንበት ጊዜ ጀምሮ፣ ከጨለማ ወደሚያስደንቀው ብርሃን ከመጣንበት ጊዜ ጀምሮ ወገኖቼ፣ እኔና እናንተ ትልቅ ስራ በፊታችን አለ። በይበልጥ በምድራችን፣ በይበልጥ በዚች ምድር ላይ ትልቅ ስራ ገና ይጠብቀናል። ምናልባት ምዕመኑ ሁሉ አገልጋይ ቢሆን የሚበቃ አይመስለኝም እግዚአብሔር ከሚለው ነገር አንጻር። ይሄ ደግሞ ይሆናል። እስቲ ትልቅ ስራ ይጠብቀኛል በሉ እስቲ። እስቲ ትልቅ ስራ አለብኝ በሉ እስቲ። እናንተም ለጠላታችሁ እንደዚህ በሉት፣ ትልቅ ስራ እሰራለሁ፣ እንዲተጓጎል አልፈልግም አለ። ለነ ጦቢያ ለነ ሰንበላጥ ይሄንን መለሰላቸው። ትልቅ ስራ በፊቴ አለ አለ። አምስት ጊዜ መልእክት ላኩበት። ዛሬ የሚነዘንዝሽ ጠላት ይመታል። ዛሬ የሚጨቀጭቅ ጠላት ይመታል። ነዘነዘኝ በዚህ በኩል፣ ጨቀጨቀኝ በዚህ በኩል የምትሉት በሽታ ቢኖር በኢየሱስ ስም ይነቀላል። ችግር ቢኖር ይነቀላል። እግዚአብሔር ይመታዋል። በ52 ቀን ቅጥሩ ተሰርቶ ተጠናቀቀ። ክብር ለእግዚአብሔር ይሁን። ፊልጵስዩስ ምዕራፍ 1 ቁጥር 6 ላይ ያነበብኩላችሁም ሐዋርያው ጳውሎስ በእናንተ መልካሙን ሥራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ ሊፈጽመው እንዲችል ተረድቻለሁ። ስለዚህ መንገድ ላይ አትቀርም። ኢየሱስ ክርስቶስ እስኪመጣ ድረስ ወይ እኛ እስከምንሄድ ድረስ በእኔና በእናንተ የጀመረው መልካም ስራ ይፈጸማል። ክብር ለእግዚአብሔር ይሁን። በዚህ በፊልጵስዩስ ያሉ ቅዱሳን በእውነት ከጳውሎስ ጋር የሚገርም የሚገርም attachment ያላቸው፣ በጣም የሚዋደዱ ናቸው። ውጊያ አለባቸው። ከተማይቱ በወታደር ብዛት ትታወቃለች። ወታደር ይበዛባታል። እና አንዳንድ ጊዜ እንደ ቦኖስ ድል ያደረጉ ወይም ደግሞ ወታደርነትን የተለማመዱና በዛች ጊዜ ከ10 ዓመት እስከ 20 ዓመት ያገለግላሉ። Military service በአሜሪካም በለንደንም በተለያዩ አውሮፓ 2 ዓመት ተኩል ይሰጣል። በዛ ጊዜ ግን ከ10 እስከ 20 ዓመት ነው የሚያገለግሉት እና መሬት ይሰጣቸዋል። የሚገርም ነው። በዚች ከተማ ውስጥ ሐር ሻጭ የነበረችው፣ ሀብታም የነበረችው ሊዲያ የምትባል ሴት የዳነችባት ከተማ ነች። እንደገና ደግሞ የሟርት መንፈስ የነበረባት ሴት፣ ለገዢዎቿ ጥቅምን የምታስገባ የሟርት መንፈስ የሚሰራባት ሴት ነፃ ያወጣችባት ከተማ ናት። ይሄም ብቻ አይደለም። እነ ጳውሎስ በእስር ቤት ታስረው ተጠርቀው እያሉ፣ ደማቸው እየተንጠባጠበ እያለ በእስር ቤት ያለው ሰው በእነሱ ላይ እግዚአብሔር ከሰራው መለኮታዊ ኃይል የተነሳ የሁሉም እስራት በተፈታ ጊዜ ራሱን በሰይፍ ሊያጠፋ ሲል እኛ በዚህ ያለን ራስን እንዳታጠፋ አለው። ጥበቃ ላይ የነበረው ሰው ጌታን ኢየሱስ ክርስቶስን ከነ ቤተሰቡ ተቀበለ። ክብር ለእግዚአብሔር ይሁን። ታላላቅ ስራዎች ተሰርተዋል በፊልጵስዩስ። ለዚህ ነው ሰዎች በምድራዊ ነገር እንዳይመኩና እንዳይደገፉ በፊልጵስዩስ ምዕራፍ 3 ቁጥር 19 ላይ ሀገራችን በሰማይ ነው ብሎ የተናገረው ጳውሎስ ለዚህ ነው። ምድራዊ ነገር ላይ depend አንሁን፣ አንደገፍ፣ አንታመን። ማለፉ ግድ ነው። በይበልጥ በአዲስ ኪዳን የሰው ዕድሜ ብዙ አይቆጠርም። እንፋሎት ይለዋል ያዕቆብ። እንፋሎት በሆነችው ዕድሜያችን ወገኖቼ የጌታን ፈቃድ አገልግለን እኔና እናንተ በክብር እንድንሄድ መንፈስ ቅዱስ ይርዳን። ክብር ለእግዚአብሔር ይሁን። ክብር ለመንፈስ ቅዱስ ይሁን። ስለዚህ መንገድ ላይ አንቀርም። መንገድ ላይ አትቀሪም። ይሄ ነው መልእክቴ። መንገድ ላይ አትቀርም። የሞት ድምፅ የምትሰሙ ሰዎች ካላችሁ፣ በሰው በኩል ከፍተኛ ውጊያ ያለባችሁ ሰዎች ካላችሁ፣ በስራም ቦታ ሰልፍ ያለባችሁ ሰዎች ካላችሁ፣ ዛሬ እነግራችኋለሁ፣ መንገድ ላይ አትቀርም። እግዚአብሔር ወደ ከበረው ስራ ያስገባናል። የአንዳንድ ሰዎችን ሕይወት እንመለከታለን። ዘጸአት ምዕራፍ 2 ከቁጥር 1 ጀምሮ ሄዳችሁ ስትመለከቱ እስከ ቁጥር 2 ድረስ ሁላችንም የምናውቀው ሙሴ ወላጅ አባቱ አምራም ይባላል። የእናቱ ስም ደግሞ ዮካቤት ትባላለች። ለ3 ወር ሲሸሽጉት እንመለከታለን እንዳይሞት። ይህ ሕፃን በተወለደ ጊዜ ማለት ነው። ሙሴ 3 ወር ሞከሩ ለማዳን ማለት ነው። እና አሟሟቱ ግድያው እየጨመረ የመጣ ይመስለኛል። በዕብራውያን ምዕራፍ 11 ቁጥር 23 ላይ በእምነት ሸሸጉት ይላል። ግን ከአቅም በላይ ሲሆን ምን ይደረጋል ወገኖች? ስለዚህ በአባይ ወንዝ ላይ ሙሴን ሲለቁት እንመለከታለን።
አንዳንድ ጊዜ ሰይጣን ትልልቅ ፕሮግራም ያለባቸውን ሰዎች ገና በሕፃንነት ሊቀጫቸው ይፈልጋል። ዛሬ እነግራችኋለሁ፣ መንገድ ላይ አትቀርም፣ ገና ትልቅ ስራ ይጠብቅሃል። የሚያምን ሰው አሜን ይላል። ትልቅ ስራ ያለበትን ሙሴ ወገኖቼ ገና በሕፃንነቱ ሊገደል ፈርዖን አዋጅ አወጣ። እግዚአብሔር ግን ሃሌሉያ ታላቅ አምላክ ስለሆነ ከወላጆቹ እጅ ወጥቶ ቢለቀቅም በአባይ ወንዝ ላይ እግዚአብሔር ተረከበው። እስቲ እግዚአብሔር ተረክቦኛል በሉ እስቲ። ስለዚህ ምንም የሚጎዳኝ ነገር የለም በሉ እስቲ። እውነት እኮ ነው ወገኖች፣ ይሄ በጣም አስፈላጊ ነው። ነገራችንን ሁሉ በእግዚአብሔር እጅ በሚሆንበት ጊዜ እግዚአብሔር በመለኮታዊ ኃይሉ ይታደገናል። ይህን ሕፃን ልጅ እግዚአብሔር ምን የሚለው ይመስለኛል? እንደው ባይጻፍም ወገኖቼ ይሄ ሕፃን ልጅ አይገደልም። እንዲያውም እዛ አዋጁ የወጣበት ቤተ መንግስት ውስጥ አንድ ዓመት አይደለም 40 ዓመት ሃሌሉያ አሳድገዋለሁ። ገና ይሄ ሕፃን ልጅ ደግሞ ዘፍጥረትን ይጽፍልኛል፣ ዘጸአትን ይጽፍልኛል፣ ዘሌዋውያንን ይጽፍልኛል፣ ዘሁልቁን ይጽፍልኛል፣ ዘዳግምን ይጽፍልኛል። የእስራኤል ደግሞ መሪ ይሆናል። አረ እግዚአብሔር ትልቅ ፕሮግራም አለው። በእኔና በእናንተ ላይ የከበረ ፕሮግራም አለው። ክብር ለእግዚአብሔር ይሁን። እግዚአብሔር እንደዛ ብሎ ወስዶ አዋጁ የወጣበት ቤተ መንግስት ውስጥ አሳደገው። ስንት ዓመት? 40 ዓመት ሊገደል የነበረውን። መንገድ ላይ አትቀርም፣ መንገድ ላይ አትቀሪም። የትኛውም አዋጅ ቢታወጅ እግዚአብሔር ልጆቹን ሊያድን ከፈለገ፣ አንተን ሊታደግ ከፈለገ፣ አንቺን ሊታደግሽ ከፈለገ እግዚአብሔር በራሱ እጅ ይታደገናል። አረ ኢየሱስ ለዘላለም ጌታ ነው። እና የሚገርም ነው። በወርቅ ማንኪያ እየበላ፣ በወርቅ ሹካ እየተጠቀመ በዛ ቤተ መንግስት ወገኖቼ 40 ዓመት ኖረ። አልጋውን አስቡት። በዛ ጊዜ ግብፅ ማለት እንዳሁኗ አሜሪካ እንደማለት ነው። አመጋገቡን ተመልከቱት። ነገር ግን ይህ ሰው በዛ ስፍራም ሆኖ እናቱም ደግሞ በአሳዳጊነት፣ መቼም እግዚአብሔር ጥበበኛ ነው። እናትም ቤተ መንግስት ገብታለች። ክብር ለእግዚአብሔር ይሁን። አሳዳጊ ሆና እና ስታጠባውም ይመስለኛል ስትመግበውም አንድ ነገር ትላለች። አንተ እስራኤላዊ ነህ፣ አንተ ዕብራዊ ነህ፣ ግብፃዊ አይደለም እያለች ምናልባትም በሕፃንነቱ ደግሞ አሸት አሸት፣ አንዳንድ ወላጆች እንዲያደርጋሉ። አሸት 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 እያደረጉ በቃ በዛው ይጸልያሉ። ያህዌ ልጄን አደራ እያሉ። ይህ አጋንንት የሚመለክበት፣ የጥጃ ወርቅ የሚመለክበት፣ ወደ ዘጠኝ አይነት መናፍስቶች የሚመለኩበት የፈርዖን ግዛት እግዚአብሔር ልጄን ታደገው እያለች የጸለየች ይመስላል። መጽሐፍ ቅዱስ ላይ ስንመለከት ይህን ሁሉ አስተዳደግ እንዳሳደገችው ብዙም ባይገለጥም ከውሳኔው የተነሳ ግን እንመለከታለን። ሁላችን እንደምናውቀው እግዚአብሔር ምድረ በዳ ወስዶ ለ40 ዓመት አላደ በሚዲያ ምድረ በዳ በነበረ ጊዜ አይደለም እግዚአብሔርን ፈቃድ ያወቀው ሙሴ። ቤተ መንግስት ውስጥ እያለ እስቲ ወንድሞቼን ሄጄ ልጎብኛቸው ብሎ፣ እንዲያውም በድንጋይ ተወግሮ ሊሞት የነበረው እስጢፋኖስ ረጅም ስብከትን የሰበከው እሱ ነውና እዛ ላይ ምን ይለዋል ሙሴን? ሙሴ የግብፅን ጥበብ ሁሉ ተማረ ይላል፣ በረታም ይላል። ከዛስ ወገኖቹን ለመጎብኘት አሰበ የሚል ቃል አለ። ወንድሞቼን ልጎብኝ፣ ወገኖቼ፣ እንደሱ እኮ ግብፃዊ ግብፃዊ ተብሎ ነው የሚታሰበው። ግን ወንድሞቼ ጭቃ የሚያቦኩትን እነዛ 400 ዓመት የተሰቃዩትን እስቲ ሄጄ ልጎብኛቸው ብሎ ለመጎብኘት ሲያስብ እንመለከታለን። አልቀረም፣ እግዚአብሔር ያው አንድ ሰው ቢገድልም ራሱ እግዚአብሔር በራሱ መንገድ ካሳደገው በኋላ በመለኮታዊ ኃይሉ 40 ዓመት በቤተ መንግስት፣ 40 ዓመት በበግ ጥበቃ፣ 40 ዓመት የእስራኤልን ሕዝብ በመምራት ካገለገለ በኋላ በ120 ዓመቱ ወደ እግዚአብሔር ተሰበሰበ። ክብር ለእግዚአብሔር ይሁን። መንገድ ላይ አትቀርም። የሙሴ አምላክ ዛሬም ከኔና ከእናንተ ጋር ነው። ሰፊ ፕሮግራም እግዚአብሔር አለው በእያንዳንዳችን። በእያንዳንዳችን ጌታን ከተቀበልን ጊዜ ጀምሮ ወገኖቼ፣ በክርስትና አገልግሎት አይደለም የሚያኮራኝ። የሚያኮራኝ ነገር በጌታ በኢየሱስ ክርስቶስ አምኜ መዳኔ። አረ ኢየሱስ ጌታ ነው፣ አዳኜ።
ጌታዬ ንጉሴ ብዬ የተቀበልኩት ኢየሱስ የእግዚአብሔር ልጅ፣ እሱን ካመንኩበት ጊዜ ጀምሮ በቃ በሕይወቴ ተአምራት ተጀምሯል። የሚያምን ሰው በደንብ አሜን በሏ። አዎ በቃ እንደዛ ነው ክርስትና። አዎ እግዚአብሔር በእግዚአብሔር ቤት ሰዎችን ሊያስነሳ ይችላል። እከሌን ቀብቷል ልንል እንችላለን። ይሁን ቢሆንም ግን እግዚአብሔር ቢፈልግ በወደደው መንገድ፣ ሐዋርያት ትዝ ይላችሁ እንደሆነ እኛ በጸሎትና በቃሉ እንተጋለን፣ በቃ በዚህ በማዕድ አገልግሎት የሚያገለግሉትን ሰው እናንተ ምረጡ ብሎ ምዕራፍ 6 ላይ ሰዎች ተመረጡ። እግዚአብሔር ግን ማን ይከለክለዋል? ወደ kitchen በቃ ወደ ማዕድ አገልጋዮች ጋር ሄደና ምዕራፍ 7ና ምዕራፍ 8 ታውቃላችሁ፣ ዲያቆን እስጢፋኖስና ዲያቆን ፊልጶስ የሚባል ሰው እግዚአብሔር ከማዕድ አገልግሎት አወጣና ክብሩን ገለጠባቸው። እስቲ የሚያምን ሰው እግዚአብሔር በእኔም ሕይወት በሉ እስቲ ትልቅ ስራ ይሰራል። የትም ሁን የትም እግዚአብሔር አምላክ ሊሰራ ከፈለገ ከዛ ከማዕድ አገልግሎት ውስጥም ያወጣል። ሐዋርያት ያሉት እንደዛ፣ እኛ በጸሎትና በቃሉ እንተጋለን አሉ። አይ አይ አይ፣ መንፈስ ቅዱስ ምን አለ? አይ አይ፣ እኔ ክልል አልፌ፣ አዎ ክልሉን አልፌ ሄጄ እነዚህ ማዕድ የሚያገለግሉትን አስነሳለሁ። አንዱ በመስዋዕትነት ወደ እኔ ይመጣል፣ አንዱ ግን የማይደፈረው የሰማርያን ከተማ በወንጌል አጥለቀለቃት። ክብር ለእግዚአብሔር። ፊልጶስ ወንጌልን ሰበከላቸው ይላል። ሐዋርያት አይደሉም እነዚህ ሰዎች። እና እግዚአብሔር ምንድን ነው? እኛ ክልል አናብጅለት። እግዚአብሔር አይወሰንም። እግዚአብሔር አይገመትም። አንወስነው እግዚአብሔርን። እግዚአብሔር ታላቅ አምላክ ነው። ታላቅ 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 አምላክ ነው። ክብር ለእግዚአብሔር ይሁን። እንዲህ አይነት አምላክ ነው የምናመልከው። ስለዚህ የምናመልከውን አምላክ በትክክል ካወቅነው ወገኖቼ በእያንዳንዳችን ሕይወት ታላቅን ነገር ያደርጋል። የሙሴ አምላክ ዛሬም የኔና የእናንተ አምላክ ነው። ሌላ ሁለተኛ የምንመለከተው ኤልያስ ነው። ኤልያስ እግዚአብሔር አምላኬ ነው ማለት ነው። እግዚአብሔር ይሄንን ሰው አስነሳ። ባስነሳው ጊዜ ወገኖቼ በጣም የሚያስገርም ነገር ነው እግዚአብሔር የሰራበት። እኔ ክፍሉን ባላነብም እናንተ በአንደኛ ነገሥት ምዕራፍ 17 ጀምሮ እስከ ሁለተኛ ነገሥት ምዕራፍ 2 ድረስ ታሪኩን ታገኛላችሁ። የሚገርም ስራ እግዚአብሔር የሰራበት ነው። ለምን መሰላችሁ እግዚአብሔር ይህንን ሰው ያስነሳው? በዛን ጊዜ በዓል የሚባል ጣዖት በኤልዛቤል አማካኝነት አክዓብ ለ22 ዓመት በእስራኤል የነገሰ ንጉሥ ከእስራኤል ወገን ውጭ የሆነችን ሴት ከሲዶና ሲያገባ እንመለከታለን። በዚህ ምክንያት ከተማይቱ በጣዖት ተሞላች፣ በአጋንንት አምልኮ። ይቺ ሴት የመጣችው ደግሞ ሰው ከሚሰዋበት ሀገር ነው። አያችሁ፣ ለዚህ ነው ብዙ ጊዜ የምንመክራችሁ አንድ ክርስቲያን ማግባት ያለበት ክርስቲያንን ነው። ዓለማዊ ማግባት ኃጢአት ነው የምንላችሁ ለዚህ ነው። አንዳንድ ሰዎች ግን ፓስተርም እየመከራቸው የእግዚአብሔርን ባሪያም እየመከራቸው እሺ አይሉ። እና አንድ ፓስተር የመከራት አንዲት እህት አውቃለሁ። እና ተይ ዓለማዊ አታግቢ እባክሽን፣ አንቺ የጌታ ልጅ ነሽ። እግረ መንገዱን ስሙ ወገኖቼ። አልሰማም አለች። እንዲያውም በግሌ ጸልያለሁ አለችው። ጸለየች። የሚገርማችሁ የጌታ ልጅ ናትና ስትጸልይ እግዚአብሔር ተናገረኝ ብላ ደወለችለት ለፓስተሩ። ምን ብሎ ተናገረሽ አላት። ያ እግዚአብሔር ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ነው ጌታ የተናገረኝ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና አለች። እና እንዴት ብሎ ተናገረች ሲላት የልጁ ስም ዓለሙ ነው፣ ዓለሙ ወዷልና። አንዳንድ ሰው መጽሐፍ ቅዱስ እንዴት አጣሞ አያችሁ እንደሚያስገባ። እንግዲህ ለእሷ ለዓለሙ ተብሎ የተጻፈ ጥቅስ ነው ይሄ ጥቅስ። እና እንዲህ ጠላት የእግዚአብሔርን ቃል እያጣመመ በቃ አይደለ እንዳይጥለን እባካችሁ ቅዱሳን እህቶች በይበልጥ ተጠንቀቁ። ዓለማዊ ማግባት black and white ኃጢአት ነው። በቃ ሌላ ስም አይሰጠውም። ይሻሻላል፣ ምንም አይልም። በቃ ምንም እኮ ከክርስቲያን በምንም በቃ brother ልትለየው እኮ አትችልም ያሉኝ ሰዎች እኔ አውቃለሁ። ግን በኋላ ላይ መጥበሻ ላይ ተቀምጠው እንዴት እንደተሰቃዩ ደግሞ አውቃለሁ።
ለዚህ ጠንቀቅ ማለት አለብን። እና በዚች ሴት ምክንያት ከተማይቱ በእርኩሰት ተሞላች። የጣዖት አምልኮ፣ የበዓል አምልኮ ታውቃላችሁ። ኤልያስ ካደረጋቸው ሁለት ታምራት አንደኛ ሰማይን ዘጋ ለ3 ዓመት ተኩል። ሁለተኛ ደግሞ ታውቃላችሁ ከሰማይ እሳት ያወረደ ሰው ነው የሰው በጸሎት። ምክንያቱም ይሄ በዓል የሚባለው ጣዖት አንዱ እነሱ ምንድን ነው የሚሉት? ዝናብን የሚያዘንብ እሱ ነው። በቃ ሁሉን ነገር የሚቆጣጠረው፣ ሜትሮሎጂውን የሚቆጣጠረው በዓል ነው ብለው ነው የሚያምኑት ነው አለና እግዚአብሔር ኤልያስን አምጥቶ ሰማይን ዘግት። በዛ ጊዜ ኤልያስ ግን እግዚአብሔር 3 ዓመት ተኩል ይመግበው ነበር። በቁራ ይመግበው ነበር። ጠዋት ስጋና እንጀራ እያመጣ ቁራ ይመግበው ነበር። ጠንከር ሲል ረሃቡ ወደ ሰራፕታ ሂድ ብሎ እዛው ሲዶና ደግሞ የሚባለው ስፍራ ሄዶ አንዲት መበለት ትመግባለች፣ እኔ አዝዣለሁ፣ ዱቄትም አላት ዘይትም አላት። ደግሞ የእግዚአብሔርን ድምፅ እኮ አልሰማችም። በቃ አዝዣለሁ አለው እግዚአብሔር። በቃ እግዚአብሔርን ካመናችሁት ምን አድርጉት። በቃ ሄደ። የሚገርማችሁ እና የሚበላ ነገር ጠየቃት። ምንድን ነው ያለችው? እኔና ልጄ በልተን ነገ እንሞታለን የሚባል ዱቄት ነው ቤቷ ያለው። ስሙ ምን ይባላል? ዛሬ በልተን ጠጥተን ነገ እንሞታለን። በቃ እግዚአብሔር ብሏል፣ አምጪ። በቃ መጀመሪያ እስቲ ለእኔ ጋግር ያለ የእግዚአብሔር ሰው በጨዋነት ጠይቃት። ከዛ በኋላ ከበላ በኋላ መልእክቱን አስተላለፈ። 3 ዓመት ተኩል ዱቄቱ ይዛቃል አያልቅም፣ ይዛቃል አያልቅም፣ ዘይቱም እንደዛው አያችሁ። ስለዚህ ስጋት አይግባ። ዘይት የትም ይድረስ ትኖራለህ። የትም ይድረስ ዘይት፣ ዱቄቱም የትም ይድረስ። እኔና እናንተን የሚያኖረን ግን የሰራዊቱ ቅዱስ እግዚአብሔር ለዘላለም ይባረክ። ያኖርሃል፣ ያኖርሻል። የኤልያስ አምላክ የእኛም አምላክ ነው። በማየት አንመላለስም። ባለፈው ሳምንት በዚህ ስፍራ እንደተሰበከልን ዓይናችንን በእግዚአብሔር ላይ ማድረግ ብቻ ነው ክርስትና። ክብር ለእግዚአብሔር ይሁን እና ከዛ በኋላ እግዚአብሔር ሰማይን ዘጋ። በዚህ ሰው እሳት እናወርዳለን ያለው የበኣል ጣዖታቸውም ተመታ። የኤልያስ አምላክ ካስፈለገ መሰዊያው ላይ ውሃ በደንብ ሙሉበት አለ። እነሱ ቀን ሙሉ እኮ ሲቧጭሩ፣ ሰውነታቸውን ሁሉ ሲቧጭሩ 450 ነቢያትን ወደ አምላክ ምናልባት እያላገጠባቸው አምላካቸው ተኝቶ ሊሆን ይችላል፣ በደንብ ቀስቅሱት እያለ አያችሁ። በጌታ ኮራ ስትሉ ወገኖቼ መናፍስቶችን ሁሉ ማዋረድ እንችላለን። አረ ኢየሱስ ጌታ ነው። በአንተ ውስጥ በአንቺ ውስጥ ያለው ኢየሱስ የጨለማን ኃይል የሚያቃጥል ነው። ሃሌሉያ! የአጋንንትን ስራ የሚያፈርስ ነው። የፈለገው የሀገር ውስጥ ይሁን የውጭ ማንኛውም መንፈስ በኢየሱስ ክርስቶስ ይመታል። አዎ አዘነበ። ከ3 ዓመት ተኩል በኋላ ዝናቡም መጣ። መንፈሱ ተመታ። በቃ እሳት ነው። የኤልያስ አምላክ አምላኬ ሆይ በቃ እነሱ አቃታቸው አይደለ? በቃ አጭር ጸሎት ታውቃላችሁ። መንፈሳዊ ሰዎች ስትሆኑ ብዙ መናገር አያስፈልግም። በአጭር ቃል ተናገረ። በቃ እግዚአብሔር ወዲያውኑ አደረገ። ጌታ የተባረከ ይሁን። እሳት ከሰማይ ወረደ። የኔ አምላክ በሉ እስቲ፣ ሰማይንም ይዘጋል፣ ሰማይንም ይከፍታል፣ ጠላቶቼን በእሳቱ ይበቀላል። 450 አንድም ሰው እንዳያመልጥ ብሎ ኤልያስ ወዲያውኑ ይያዙልኝ አለ። በቂስ ወንዝ ታረዱ። መጨረሻቸው ሞት ሆነ። እና የፈለግኩት ነገር አንድ ነው። ኤልያስ ለምንድን ነው በኤልሳቤጥ ዛቻ እንደዛ የፈራው? ሞትን የሚያክል ነገር እንደምትገለው ገና ዛቻ ስታደርግ ታውቃላችሁ። ለምን ፈራ? መንገድ ላይ ልቀር ነው እኮ ማለቱ ነው። እግዚአብሔር ግን ምን ይላል? መንገድ ላይ አትቀርም። አንተ ወደ እኔ የምትመጣው እንዲያውም በክብር ነው። የእግዚአብሔር ፕሮግራም ሌላ፣ የኤልያስ ፕሮግራም ሌላ፣ የአንተ ፕሮግራም ሌላ ነው። የእግዚአብሔር ፕሮግራም ሌላ ነው። ይሄ ሊሆን የሚችለው ከእግዚአብሔር ጋር ስንጣበቅ ነው። ኤልያስ መሞቴ ነው አለ። ለምን ፈራ ግን? እንደው መንፈሷ ወገኖች ብቻዋን አይደለችም። የመናፍስት መዓት ያለባት ሴት። እስራኤላኖች መቼም ስም ያወጣሉና ኤልዛቤል ማለት ታውቃላችሁ፣ የቆሻሻ ቁልል ማለት ነው የስሟ ትርጉም ራሱ። የቆሻሻ መዓት ያለባት ሴት ናት። እግዚአብሔር አሁንም በምድራችን ያለውን ቆሻሻ ይጥረግልን። ኧረ አሜን፣ ይጥረግልን። የዘረኝነት ቆሻሻ፣ እግዚአብሔር የማይከብርበት ቆሻሻ ከቤተ ክርስቲያንም በውጭም በውስጥም እግዚአብሔር ያጽዳልን። አሜን አትሉም? አሜን በደንብ ይባላል። አዎ፣ እግዚአብሔር ፕሮግራሙም ይሄ ነው። በምድሪቱ ላይ ቆሻሻው ከጠራ በኋላ፣ ካጸዳ በኋላ ኩልል ያለ የእግዚአብሔር ክብር፣ ምንም መቀዣበር የሌለበት፣ ማጭበርበር የሌለበት የእግዚአብሔር ኃይል በዚች ምድር ላይ ይገለጣል። እና በውስጧ የነበረው መንፈስ ነው። ታውቃላችሁ፣ እኔ ቀለል ቀለል ያለ ነገር ደግሞ አትፈልግም። ሴትዮዋ የንጉሥ ልጅ ናት እና አባቷም እንደዚሁ ጣዖት አምላኪ ነው። ከዛን የመጣችው እና መናፍስቶች በጣም ነው የሚሰሩባት። የምትይዘው ደግሞ ቤተ መንግስትን ነው። ከፍታ ቦታ ላይ 450 ሲደመር 400 850 ሰው ይቀለብ ነበር በእሷ ዘመን ቤተ መንግስት ገብቶ። እግዚአብሔር የሌለበት ቀለብ እየተሰፈረላቸው ማለት ነው። የእግዚአብሔር ሰዎች ግን ዋሻ ለዋሻ ነቢያት ይንከራተቱ ነበር በዛ ጊዜ። ዛሬ ዋሻ ለዋሻ የምትንከራተቱ ሰዎች ካላችሁ በጌታ መንፈስ እላችኋለሁ፣ እግዚአብሔር ያወጣል። እግዚአብሔር ያወጣሻል። መንገድ ላይ አትቀርም። ሃሌሉያ! ይሄ ይሆናል። እነዛ ነቢያት የእግዚአብሔር ሰዎች እዛ ይሰቃያሉ። እሷ ግን ቤተ መንግስቱን በሙሉ ተቆጣጥረዋለች። ጣዖት ይመለካል። ምድሪቱ በሙሉ በእርኩሰት ተሞልታለች። እስራኤል ራሷ በሁለት ሐሳብ ነው የምታነክሰው። የእግዚአብሔር ሰዎች ራሳቸው ስተዋል። እስከ መቼ በሁለት ሐሳብ ታነክሳላችሁ ብሎ እኮ ነው መልእክት የተናገረው። ወገኖቼ፣ በእግዚአብሔር ሕዝብ ስንኖር በሁለት ሐሳብ እንድናነክስ እግዚአብሔር አይፈልግም። እግዚአብሔር አንካሳነታችንን ይፈውሰው እና እግዚአብሔር በክብር እንደሚወስደው፣ ከዚህ በኋላ ሶስት ሰዎችን እንደሚቀባለት፣ አዛሄልን በሶርያ፣ ኢዩን ደግሞ በእስራኤል፣ ኤልሳን ደግሞ በነቢይነት ትቀባልኛለህ። ከአንዱ ያመለጠው፣ ከአዛሄል ያመለጠውን ኢዩ ይበቀላል። ከኢዩ ያመለጠውን ደግሞ ኤልሳ ይበቀላልና ሶስት ሰዎች ትቀባልኛለህ፣ ከዛ በኋላ አንተ ትመጣለህ ብሎት እግዚአብሔር በክብር ሰረገላ ፈረሶች ከሰማይ ኤልሳና ኤልያስ አብረው ሲሄዱ በድንገት በአውሎ ነፋስ ውስጥ ሞት የለመነው ኤልያስ በክብር ወደ ጌታ እቅፍ ገባ። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ክብር እንሰጠዋለን። ሃሌሉያ። በክብር ትሄዳለህ እንጂ በውርደት አንሄድም ወገኖች። በክብር እንሸኛለን። በክብር እግዚአብሔር፣ በክብር ከእግዚአብሔር ጋር የተጣበቁ ሰዎች፣ የማያመቻምቹ ሰዎች፣ በጽድቅ የሚኖሩ ሰዎች፣ በቅድስና የሚኖሩ ሰዎች፣ ለእውነት የቆሙ ሰዎች እግዚአብሔር ወደ ክብሩ ያስገባቸዋል። ክብር ለእግዚአብሔር ይሁን። ወደ አዲስ ኪዳን ደግሞ ልሂድና ፈጠን ልበል ባለችን ደቂቃ ጴጥሮስን እንመለከታለን። ጴጥሮስ ሁላችንም እንደምናውቀው ከምዕራፍ 1 ሐዋርያት ሥራ ጀምሮ እስከ ምዕራፍ 12 የጴጥሮስን ስም ገኖ ነው የምናየው። እና ምዕራፍ 12 ላይ እንደምታውቁት ሁላችሁም በዛ ጊዜ ያዕቆብ የተባለውን የዮሐንስን ወንድም ሄሮድስ ሲገለው እንመለከታለን። በእግዚአብሔር ፈቃድ ተገደለ። በተገደለ ጊዜ እስራኤል በቃ ይሁዳ ደስ ስላላቸው አሁንም ደገመና ማንን አሰረው ይላል? ጴጥሮስን አሰረው። እና ሄሮድስ እንደፈለገው እንደሚያደርግ መሰለው። አንዳንድ ጊዜ በሕይወታችን ብዙ ፈተና ይገጥመናል። ፈተና በሚገጥመን ጊዜ በቃ እግዚአብሔር የሌለ እንደዚህ ያሉ ነገሮች ይገጥሙናል። በቃ እንደ ኧረ ጌታ ሆይ ሰማይና ምድር ብረት ሆነች ልንል እንችላለን። እግዚአብሔር ግን አለ። እስቲ እግዚአብሔር አለ በሉ እስቲ። እና የያዕቆብ መሰዋት የእግዚአብሔር ፈቃድ ነው። እና ዮሐንስ አዝኗል። ወንድሙ በጣም ነበር የሚዋደዱት ይባላል። ዮሐንስና ዮሐንስ ራእይን የጻፈው ዮሐንስ እና የዘብዴዎስ ልጆች እነዚህ ሁለቱ ያዕቆብ ተሰዋ። እግዚአብሔር ግን በጴጥሮስ ሕይወት ውስጥ ትልቅ ፕሮግራም ስላለው ጴጥሮስ በቤተ ክርስቲያን አጥብቆ ጸሎት ይጸለይ ስለነበረ እግዚአብሔር አምላክ ከሰማይ መልአክን ልኮ ከእስር ቤት እግዚአብሔር በድንቅ ሲያወጣው እንመለከታለን።
መንገድ ላይ አትቀርም። ሌላው ሰው ስለተገደለ እኛም ልንገደል አይሆንም። ፕሮግራም ካለብን በፍጹም የእግዚአብሔር ፕሮግራም ነው በቃ የሚያኖረን። ሌላ ምንም እኮ ነገር የለም ወገኖቼ። ካለቀ አለቀ ነው በቃ። ካላለቀ ግን እንደዛ ነው። እና ጴጥሮስ በቃ ሊገደል ነው ተብሎ በቤተ ክርስቲያን ጥብቅ ጸሎት ሲጸለይ እግዚአብሔር ከሰማይ መልአክ ላከ። የት? እስር ቤት። የትኛው እስር ቤት ታውቃላችሁ? በዛ ጊዜ ሮማውያን አንድ ወንጀለኛን ከእስር ቤት ካለው ወታደር ጋር አብሮ ነው የሚታሰረው። ጴጥሮስ ብቻውን አይደለም የታሰረው። አጠገቡ ካሉት በግራና በቀኝ በተያዙ፣ በቀኝ እጁን ካንዱ ጋር፣ ግራ እጁን ካንዱ ጋር አድርገውት ነው የታሰረው። በዛ ላይ ደግሞ አራት በሮች አሉ። አራቱም በሮች ደግሞ በወታደር ይጠበቃሉ። አራት ሲባዛ በአራት 16 ወታደር ለአንድ ሰው ይሄ ሁሉ ጥበቃ። ያው ፈተና እንደፈለገው ያው እናንተ ላይ ክርችም፣ ይሄም ክርችም አለ ለምትሉ፣ በዚህም ተዘጋ በዚህም ተዘጋ ለምትሉ፣ እግዚአብሔር አምላክ መጥቶ የሰንሰለቱን በቃ ያ ብረት አውቆ ተከፈተላቸው ይላል። ወደ ቦሌ ሲሄድ ብዙ ጊዜ በቃ ጴጥሮስ ትዝ ይለኛል። ልክ ጴጥሮስ እንዴት ነው አለ አይደለ? ኤርፖርት ስትሄዱ ክፍት ይላል በሩ። እንደዛ በቃ ክፍት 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 እያለ እግዚአብሔር በድንቅ አወጣው። እግዚአብሔር በድንቅ ያወጣሃል። እግዚአብሔር በድንቅ ያወጣሻል። እንዴት? እኔ አላቅም። እግዚአብሔር እንዴት ነው የሚያደርገው? ጴጥሮስን ከዛ ቀስቅሶት ተኝቷል። ደግሞ በቃ ኃይለኛ እንቅልፍ፣ በቃ አገልግሎቴን ጨርሻለሁ ብሎ ነው መሰለኝ። እንቅልፉን ከባድ ነበር። ተኝቶ እያለ ጎድኑን መቶት መልአኩ ልበስ አለው፣ አጥልቅ አለው። እሱም ብቻ ለይቶ እንዴ ሌሎቹስ እንዴት አልነቁም? አልነቁም። እግዚአብሔር ከባድ እንቅልፍ ጥሎባቸዋል። እግዚአብሔር እንደዚህ እኮ ያደርጋል። ማን ይከለክለዋል? ሉዓላዊ ስልጣን ስላለው እግዚአብሔር 16ቱን ወታደር በሙሉ በእንቅልፍ መንፈስ የሞላቸው ይመስለኛል። ጴጥሮስ ብቻ ከመላኩ ተከተለኝ እያለው ይዞት ወጣ ይላል። ክብር ለእግዚአብሔር ይሁን። መንገድ ላይ አትቀርም። እግዚአብሔር ያወጣናል። ትልቅ ስራ ከፊታችን አለ። ክብር ለእግዚአብሔር ይሁን። ክብር ለመንፈስ ቅዱስ ይሁን። እስቲ ትልቅ ስራ ከፊቴ አለ በሉ እስቲ። በቃ ይሄ ነው በምድራችን የሚሆነው፣ እንደዛ ነው። በቃ እግዚአብሔር የሚያጠራውን ካጠራ በኋላ መለኮታዊ ድምፁ እንዲህ ነው የሚለው ወገኖች፣ የሚጸዳውን ካጸዳ በኋላ በየትኛውም አቅጣጫ በምስራቅ በሉ፣ በምዕራብ በሉ፣ በሰሜን በሉ፣ በደቡብ በሉ፣ ከቤተ መንግስት ጀምሮ እስከ ገጠር ድረስ እግዚአብሔር የወደደውን ነገር ካደረገ በኋላ እግዚአብሔር ክብሩን በምድሪቱ ላይ በኃይል ይገልጣል። የሚያምን ሰው በደንብ አሜን ይላል። በመጨረሻ መልእክቴን ስጠቀልለው ሐዋርያት ሥራ ምዕራፍ 28 ላይ ከቁጥር 1 እስከ 6 ይህንን ማንበብ ፈልጋለሁ። ሐዋርያውን ጳውሎስን ደግሞ እንመለከታለን። ከቁጥር 1 ጀምሮ እስከ 6 እንዲህ ይላል። በደህና ከደረስን በኋላ፣ ሐዋርያት ሥራ ምዕራፍ 28 ከቁጥር 1 እስከ 6፣ በደህና ከደረስን በኋላ በዛን ጊዜ ደሴቲቱ መላጥያ እንድትባል አወቅን። አረማውያንም የሚያስገርም ቸርነት አደረጉልን። ዝናብ ስለሆነም ስለ ብርዱም እሳት አንድደው ሁላችን ተቀበሉን። የሚያስገርም በቃ ቸርነት አደረጉልን። ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳት ሲጨምር እፉኝት ከሙቀት የተነሳ ወጥታ እጁን ነደፈችው። አረማውያንም እባብ በእጁ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው። ምን አሉ? ነፍሰ ገዳይ ነው። ከባህርስ እንኳን በደህና ቢወጡ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወውም አሉ። እርሱ ግን እባቢቱን ወደ እሳት አራገፋት። እስቲ አራግፋለሁ በሉ እስቲ። አራገፋት፣ አንዳችም አልጎዳችውም። እነርሱም ሊያብጥ ወይም ወዲያው ሞቶ ሊወድቅ ነው ብለው ይጠባበቁት ነበር። ብዙ ጊዜ ግን ሲጠባበቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብለው ሐሳባቸውን ለወጡ ይላል። ወገኖቼ፣ ይህ ሰዓት ይህ ጊዜ ጳውሎስ አገልግሎቱን የሚያጠናቅቅበት፣ እንዲያውም በፊልጵስዩስ ምዕራፍ 4 ቁጥር 22 ላይ ቅዱሳን ሁሉ ይልቁንም ከቄሳር ቤት የሆኑቱ ሰላምታ ያቀርቡላችኋል። እግዚአብሔር ምን ብሎታል? በምዕራፍ 27 በዚህም ላይ በቄሳር ፊት ትቆምልኛለህ ብሎታል። እግዚአብሔር ትቆምልኛለህ። በቃ ይህ የመጨረሻ ሰዓት ነው። ታውቃላችሁ እንዴት እንደተረፈ? መርከብ ተሰብሮ በብዙ አደጋ ወደ 267 ሰዎችን 76 ሰዎች ባሉበትስ በሚያስገርም ሁኔታ በሰባራና በስባሪ ከወጡ በኋላ እቺ መላጢ የምትባለዋ ደሴት ላይ ከደረሱ በኋላ የሚያስገርም በቃ ቸርነት አድርገውላት ጳውሎስ የመጨረሻ በቄሳር ፊት ሊቆም ባለበት ሰዓት መንገድ ላይ ልታስቀር አንድ እፉኝት ነደፈችው። ወዲያውኑ በደሴቱ ላይ የነበሩ ቸርነት ያደረጉለት ሰዎች ምን አሉ? ይህ ሰው ከዛ ከባህር በሚገርም ሁኔታ ከዛ ተርፎ አምልጦ እዚህ እፉኝት እጁ ላይ ተጠምጥሞ ባዩ ጊዜ ይሄ ምንድን ነው አሉ? ነፍሰ ገዳይ ነው አሉ። አያችሁ፣ ከእግዚአብሔር ጋር ሁል ጊዜ ተስማምተን ስንጓዝ ሰዎች ስለኛ ያላቸው አስተያየት አንዴ ሲፈልጉ ታች ያወርዱናል። ያወርዱና በቃ የሚያኖረን ማን ነው? የሰራዊት ቅዱስ እግዚአብሔር ነው። በሰዎች የምትጎዱ ሰዎች ካላችሁ ዛሬ ልንገራችሁ፣ ነፍሰ ገዳይ የሚባል ስም የተሰጣችሁም ካላችሁ ኢየሱስ ኢየሱስ ብለሽ ምን ምን የሆነ ነገር አለ? በቃ እንደዚህ እኮ ነው ሰው። ሰው እንደዚህ ነው በቃ። ቢያዩ ቢያዩ ደግሞ ቢነደፍም እንኳን በእፉኝቱ ቢያዩ አይሞትም። ቢያዩ ሰውነቱ አሁን ሊያብጥ ነው። እፉኝት እንደዚህ አይነት ባህሪ ያላት ይባላል። ሰውነት ያብጣል። ቢያዩ ምንም ለውጥ የለም። ወዲያውኑ ሐሳባቸውን ቀየሩና ምን አሉ? ይሄስ ምንድን ነው አሉ። አምላክ ነው አሉ። ሰዎች ይለዋወጡ እንጂ ኢየሱስ ክርስቶስ ግን ለዘላለም ጌታ ነው። ከተጠመጠመብን እባብ የሚያድነን አንድ አምላክ አለን። ከተጠመጠመብሽ ማንኛውም የጨለማ ኃይል የሚያስመልጥ መርዛሙን እባብ የወጋ ኢየሱስ ክርስቶስ የእግዚአብሔር ልጅ ከኔና ከእናንተ ጋር አለ፣ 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 አለ። እባቡ በእግዚአብሔር እሳት ይበላል። እኔና እናንተ ግን በክብር እንሻገራለን። ሃሌሉያ። ምንድነው ዛሬ የተጠመጠመብህ? ዛሬ ምንድን ነው? በቃ ልታብጥ ነው። እንደ ያበጠም ነገር ቢኖር ዛሬ ካስፈለገ እግዚአብሔር ሙሽሽ ያደርገዋል። እግዚአብሔር በድንቅ ያልፋል። ሃሌሉያ። ዛሬ አበጠ፣ በቃ የእሷ ነገር አበጠ፣ በቃ ከዚህ በኋላ ሞተች። ሞት ሲጠበቅ እግዚአብሔር ግን አትሞትም፣ ገና በቄሳር ፊት ትቆምልኛለህ። ገና የሚድኑ ሰዎች አሉ። ገና አገልግሎትን በአራት ነጥብ አልዘጋህም። ስለዚህ በቄሳር ፊት ትቆምልኛለህ ያለው እግዚአብሔር ከእባቢቱ አዳነው። የጳውሎስ አምላክ ያንቺም አምላክ ነው። ይህን ጌታ ነው የምናመልከው፣ ታላቅ የሆነን ጌታ። እውነት ነው። ደግሞ ምዕራፍ 28ን ተመልከቱ እንዴት እንደኖረ። የሚገርማችሁ ያው በዛው መስዋዕት እንደሆነ እናውቃለን። ነገር ግን ቁጥር 31 ላይ ምን ይላል? ቁጥር 30 እና 31 ላይ ጳውሎስም በተከራየው ቤት 2 ዓመት ሙሉ ተቀመጠ፣ ወደ እርሱም የሚመጡት ሁሉ ይቀበል ነበር፣ ማንም ሳይከለክለው የእግዚአብሔርን መንግሥት እየሰበከ ስለ ጌታ ስለ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበር። የት? በሮም አውራ ጠላት ባለበት፣ እነ ኔሮ ባሉበት፣ ጨካኞች ባሉበት በዛች ምድር እግዚአብሔር መጨረሻው ላይ አገልግሎቱን በደንብ አድርጎ፣ ሰው እስር ቤት ያለ ሰው እንዴት ይፈቀድለታል? በተከራየ ቤት መኖር ትችላለህ። አንድ ወታደር ከእሱ ጋር የተመደበ አለ ይባላል። ብቻ ያገለግል ነበረ። በቃ እግዚአብሔር ካለ እኮ ይችላል። ምን ችግር አለ? ቅድም እንዳልኳቸው የደወለልኝ ወንድም 15 ዓመት በጣም ከባድ ነው እስር ቤት መሆን። በዛ ስፍራ ግን ወንጌል እየተሰበከ ነው። በመንፈስ ቅዱስ ሰዎች እየተሞሉ፣ ታላላቅ ሰዎች፣ ታናናሽም ሰዎች ጌታን እየተቀበሉ ነው አለኝ። መሰከረልኝ። 15 ዓመት በቃሊቲ ማረሚያ ቤት የትም ይሁን የትም እሱ ምን ብሎታል? ማረሚያ ቤቱን ኤደን ገነት ብሎታል። እግዚአብሔር ነገር ከገባን ያው ያለንበት ቦታም እግዚአብሔር ኤደን ገነት ያደርገዋል። ምን ችግር አለበት? እግዚአብሔር እስቲ እግዚአብሔር ይለውጠዋል በሉ እስቲ። ያለሁበትን ነገር በሉ እስቲ እግዚአብሔር በመለኮታዊ ኃይሉ ይለውጠዋል።
ዛሬ ምንድን ነው የሚነዘንዘን ጠላት? ዛሬ እግዚአብሔር ያራግፈዋል። ስለዚህ መልእክቴ አንድ ነው። እግዚአብሔር መንገድ ላይ አትቀርም፣ መንገድ ላይ አትቀሪም፣ መንገድ ላይ አንቀርም። የእግዚአብሔር ሐሳብ፣ የእግዚአብሔርን አጀንዳ፣ የእግዚአብሔርን ሐሳብ አገልግለን በክብር ወደ አባታችን እንሄዳለን። ሰማነውን ቃል እግዚአብሔር በልባችን ያኑርልን።